ና ወንድሜ። አንበሳ ነህ። ትምህርት ቤት ምንድን ነው ማማ? ምን መጣ?
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ቅዳሜ በረካችን እንገኛለን። በቅዳሜ በረካ ሰዓታችን እንግዲህ በሀገራችን ብርቱ ስራዎችን የሰሩ ሰዎችን የምናመሰግንበት መርሃ ግብራችን ነው። በዛሬው አንዲት ጠንካራ ብርቱ ወጣት እናት ልናመሰግን ወደናል። ያችን እናት ለማመስገን ምክንያት የሆነን አንድ ታሪክ አለ።
ብዙ ደከምኩኝ በባህል ማለት ነው፣ በጸበል ዱዓም እያስደረኩኝ ኦቲዝም መሆኑን አላወቅኩም።
ልጄ እስከ 2 አመት ከ8 ወሩ ድረስ ይሄ ነገር ይሆናል ብዬ አልጠረጠርኩም። ማለት ምንድነው፣ ልጄ እንደዚህ ስታየው በጣም ቆንጆ ልጅ ነው፣ ፊቱ ላይ የሚታይ ነገር ምልክት የለም።
2014 ነው ያወቅኩት።
እኔ የጤና ባለሙያ ነኝ፣ ግን እንደዚህ አይነት ኮርስም ስንማርም የወሰድኩትን አላስታውስም። የተማርነው ነገር የለንም። ግንዛቤ እጥረት አለ ትልቅ።
ሮመዳን ላይ ቁጭ ብዬ ዱዓ እያደረኩ እያለ በቴሌቪዥን ዶክተር ሲናገር ሰማሁኝ። ከዛ ልጄ ቴሌቪዥን ፍላጎታቸው ሰው ጋር ለመቀላቀሉ ምናምን እያለ በቃ እንደዚህ ሲል ተነሳሁኝና እኔ በቃ ሌሊቱን ቁጭ ብዬ አደርኩኝ። በቃ የኔ ልጅ ኦቲዝም ነው ማለት ነው የማይናገረው ልጅ ሰው ጋር የማይቀላቀለው ምናምን ብዬ በቃ ሀሳብ ውስጥ አደርኩኝና ጧት ተነስቼ ዶክተሮች ጋር ሄድኩኝ፣
እኔ ብዙ ጊዜ ማስበው ኦቲዝም ብዬ ፊታቸው ላይ ምልክት ያላቸው እነዚህ psychosocial disorder የሚባሉ የእነሱን case ነው እኔ የማስበው በፊት የነበረው እና አላወቅኩም ነበረ። 2 አመት ከ8 ወሩ ላይ አዲስ አበባ ሄድን። አብሬ መዋል እድል አገኘሁኝ እና አየሁ ብዙ የባህሪ restless መሆን ብዙ ችግሮች እንዳሉበት ካፉ በተጨማሪ ካለማውራቱ በተጨማሪ አየሁኝ።
የሚማሩ ዶክተሮች ጋር ማለት ነው። ሳናገራቸው ጊዜ ሳክታሪስ ይመጣል አሉኝ። ሳክታሪስ ይመጣል እናሳይልሻለን ምናምን አሉኝ። ከዛ በኋላ ወሰዱኝና ሲያዩ ጊዜ ኦቲዝም ነው አላለኝም። ኦቲዝም ነው አላለኝም። ይሄ ሂደት በሂደት የሚለወጥ ነገር ነው እና ተከታተዩ አለኝ።
ከዛ በፊትም እዚህ ደሴ አንዳንድ ሐኪም ቤቶች ወስጀዋለሁ፣ ሆስፒታሎች። በነገራችን ላይ ግን አላወቁትም። የሚገርምህ ነገር
ሽንት ቤት አይጠቀምም፣ ፖፖ ላይ በቃ እቃ መስበር ነው ምንትን ማለት ነው፣ ውሃ ጋር ነው በቃ ውሎ ውሃ ከውሃ ጋር ነው በቃ ቆሻሻ ሲበላ ነው ምን በቃ ሁለ ነገሩ በቃ እንደ ልጅ አይደለም። በቃ
የእውነት በተለይ መጀመሪያ ስትሰማ አካባቢ የሰማሁበት አካባቢ የእሱ ባህሪ አለ፣ የሚያሳየው ባህሪዎች አሉ። ኦቲዝም መሆኑ ጋር አብሮ መኖሩን ደግሞ ስሰማ በቃ በጣም ከባድ ነበረ። ስሜቱ በጣም መጥፎ ነበረ። መጥፎ መጥፎ ስሜት ነበረ የሚሰማኝ የነበረውና እንደውም ያኔ ነው የእውነት ሞት ራሱ ተፈልጎ እንደማይገኝ ያወቅኩት። ተጽዕኖ የሚገርምህ ከባድ ነው። ተጽዕኖ ብቻ ሳይሆን ህይወትህ ሌላ መስመር ነው የሚይዘው።
ምንም ሰርቼ መብላት አልቻልኩም የራሴ ማለት ነው። መሰለ የሰው ልጅ እንደ ልቡ ተንቀሳቅሶ ነው ባገኘው በጉልበቱ የሚሰራው አይደለ? እኔ አሁን በፊት ልብስ አጥብ ነበረ፣ ሁለተኛው ልጄን ከወለድኩ በኋላ ማለት ነው። እዛው ዩኒቨርሲቲ ውስጥ እዛው የተማሪዎችን ልብስ አጥብ ነበር፣ ተውኩኝ። ምንድን ይሄ ልጅ ሰው ይፈልጋል።
አዎ እኔ ፋርማሲ ሙያ ነበር የምሰራው። ከዛ አቆምኩኝ ስራውን ማለት ነው። ያው ግዴታ ስለነበረ አቆምኩኝ። እሱን manage ማድረግ ጀመርኩኝ።
እሱ ራሱ ማለት ነው ባለቤቴ ያገኘውን ስራ ይሰራ ነበር። አንደኛውን አባቱ ይዛል፣ አንደኛውን እንይዝና በቃ ቁጭ እንላለን።
ገንዘብ ቢኖርህ ራሱ ሰራተኛ ቀጥረህ ትተህ አትሄድም ለእነሱ ማለት ነው። ግዴታ ያንተ አብሯቸው መሆን አስፈላጊ ነው እነሱ ጋር እና ለደቂቃ ለሰከንድ እንኳን እረፍት የሌላቸው ልጆች ናቸው። ካልተኙ በቀር እረፍት የላቸውም።
ቢርበኝም ቢጠማኝም ራሴን ቤቴን ችዬ ልጁን ግን ትምህርት ቤት ለመስደድ ለእሷ ደውዬ እነግራታለሁ። ደውዬ ነግሬ ኢማን ጨምረሽ አጥቅሽና አምረልህም አጠቅሶ የለኝም እላታለሁ። ከዛ እሷ ትንትን ትላለች፣ ልጄን ትምህርት ቤት አድርሼ እመጣለሁ።
አሁን ቤቱም ለራሱ ፈረሰ። ቆርቆሮ አሁን ክረምት መጣ እያፈሰሰ ነው። ግድግዳው እንዳለ ወደቀ። በጣም ጨንቆኛል። አሁን እኛ የምንበላውም አላህ ባላህ ጥበቃ ነው እንጂ ከአንዱ አንዱን ያደርገዋል። ሽንቱን ያነሳና አንዱ ቦታ ላይ ይሸናል። ዝም ብሎ ስለሆነ የሚሸነው በቃ ዝም ብለን ቢስሚላህ ብለን ነው የምንበላው። ባላህ ብቃይ ማለት ነው። ምንድን ቆሻሻውን ወጡ ጋር ይጨምርበታል፣ ውሃው ጋር ይጨምርበታል። ምንም ቆልፌ የማስቀምጥበት ቤቱም ያው እንደምታዩት ነው። ምንም ማስቀመጥ ራሴን እንኳን የምጠብቅበት እንኳን ራሴና ልጄን እንኳን ትንሹን እንኳን የምጠብቅበት እንትን የለኝም። አልጋዋ አንዲት ናት፣ ሽንቱን ይሸናል። ትንሹም እኔም ጉፋን ከእንትናችን አይለይም። ሁል ጊዜ ጉፋን ይዘናል። ከእኔ ደግሞ እንትን የምለው ለትንሹ ነው። ምንድን ስንቱ ስለሚሸና ያፍነዋል። ማታ ማታ ፍን ያደርገዋል።
ሰው አሁንም ቢሆን አንዳንድ አሁን ጸበል ቦታ ምንም ሲያዩ አሁን ይሄ ልጅ ምን ሆነ ብለሽ ነው የምታንከራትችው ምናምን ይላሉ። አይረዱህም። ፊቱን ብቻ ነው የሚያዩት እና ወይ የቀበጡ ይመስላቸዋል ወይ ባልገው ያደጉ ምናምን ነገር ነው የሚያስቡት ሰው። እና ግንዛቤ ሙሉ በሙሉ የለም ማለት እችላለሁ 100%።
ተደብድቤያለሁ። ቢገርም በልጄ ምክንያት ማለት ነው። ተውማ ቤታቸውማ እንዲገባም አይፈልግም። ምንም ምንም ሆነ ልጄ ልጄ ነው፣ የኔ ልጅ ነው አይደለ? አላህ ነው የሰጠኝ። አላህ ስለሰጠኝ አምኔ አልሐምዱሊላህ ብዬ ተቀብዬዋለሁኝ።
በቃ የማህበረሰቡ ትልቅ የግንዛቤ ችግር አለ፣ ትልቅ የግንዛቤ እጥረት አለ። ይሄ ግልጽ ነው፣ ያሳያል። በቃ ሁሌ አሁን እዚህ ጋር የሆነ የሚያጠነክርህን ነገር ተመርኩዘህ የማትኖር ከሆነ ሁል ጊዜ ልብህ እንደተሰበረ ነው። ምክንያቱም ሌሎቹ ልጆች ትምህርት ቤት ሲሄዱ ያንተ ልጅ ትምህርት ቤት አይሄድም። የሆነ ቦታ ወስደው ተረጋግቶ ተቀምጦ ቤተክርስቲያን ሊሆን ይችላል፣ የሆነ ማህበራዊ ቦታ ልደት ሊሆን ይችላል፣ አይሄድም። እሱ ብቻ ሳይሆን አንተም አትሄድም፣ ተገልዬ ነው የምትቀመጠው በእሱ የተነሳ ማለት ነው።
በጣም ልቤ የተሰበረው መሰለ አምረላህ መጀመሪያ ተወልዶ እዚህ ጎረቤቴ ከበላይ ያለች የ3 ወር የ4 ወር ልዩነት ነው ያላቸው። ትምህርት ቤት ሲገባ አሁን መስከረም ላይ ትምህርት ቤት ገብቷል። የዛን ጊዜ ነው ልጁ ደብተር ይዞ ትምህርት ቤት ሲሄድ እኔ ቀልቤ በጣም ተሰበረ። በጣም ውስጤ የተነካው የዛን ጊዜ ነው።
እና ሁሌ ልባችን እንዳዘነ ነው። ምን እንትን አለው ልጅህ የምትፈልገውን ሳይሆን እንደው አንዳንድ ነገሮችን ሳይጠይቅ ሲቀር የሆነ ነገር እንትን ሳይልህ ሲቀር የሚሰማ ስሜት በጣም መጥፎ ነው።
አንዲትን ብርቱ እናት ለማመስገን ምክንያት የሆነንም ይሄ ነው። በደሴ ከተማ ተገኝተን የኦቲዝም ማዕከል በመክፈት በርካታ ህጻናትን አቅፋ እንግዲህ መድኃኒት ለመሆን የተነሳች ብርቱ ወጣት እናት አለች። ወደ ማዕከሉ ሂደን ታሪኩን ትነግረናለች።
ኦቲዝም ማለት እኔ እንጃ በጣም ከባድ ነው። ማለት እኔ እንደ ልብስ ለብሼው እንደ ጫማ ተጫምቼው የምራመደው የምንቀሳቀሰው ነገር ነውና ከባድ ጥያቄ ነው የጠየከኝ። አንዳንድ ጊዜ እኮ በቃ ከፈጣሪ ጋር ሁሉ ትጣላለህ። ምን ነው ልጄ እንደዚህ ሆነች፣ ምን ነው ልጄ ለምን እንዲህ ሆነች ብዬ እማረር ነበር፣ አለቅስም ነበርና እኔ ምን ወንጀል ሰርቼ ነው ምናምን ነበር። ግን አሁን የዛ መልስ ለእኔ ተመልሶልኛል። ረዋንዬ እንኳን እንደዚህ ሆነች፣ እንዲህ ባትሆን ኑሮ የሌላውን ሰው ስቃይ አላየውም ነበረ። እንኳንም ሆነች ብዬ በጸጋ የተቀበልኩበት ሰዓት ደርሻለሁ። ምክንያቱም የማያቸው ከ20 በላይ አሁን በልጠዋል ልጆች አሉን። እነዚህ ልጆች በሙሉ ስቃያቸው እናቶች ምን ያህል እንደሚሰቃዩ አውቀዋለሁ። የእኔ ልጅ ደግሞ በጣም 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 ደግሞ በሚያሳዝን ሁኔታ ተከታታይ 3 ቀን ከዛም በላይ አተኛም እና ምንም አይነት መድኃኒትም አልሰጣትም።
እኔ በህይወት እስካለው ድረስ እኔ መክፈል ያለብኝ መስዋዕት መክፈል አለብኝ ብዬ የማምን ነኝ። ካልተኛች አልተኛችም፣ ከተኛች ተኛች ነውና ያን ሁሉ ችዬ ስታለቅስ፣ ስትቧጭረኝ፣ ስትጮህ መንገድ ላይ ይዣት ስሄድ ትጮኻለች። የተለያየ ቦታ ይዣት ስሄድ መዝናኛ ቦታ ስሄድ ትጮኻለች። እና እኔ ያው በእነሱ ዓለም ውስጥ ገብቼ መኖር ነኝና እንዴት ነው አሁን እሷ ጋር እፍረት የለም ወይ አደባባይ ላይ እየሄድን ውልቅ አድርጋ ሽንቷን ትሸናለች። መሀል ከተማ ላይ ሰዎች ይሄን አይረዱም። እንዴ ትልቅ ልጅ አይደለች ምናምን ሊል ይችላል። ግን እኔ ደግሞ በእሷ ቦታ ሁኜ ስለሆነ አስረዳለሁ። በቃ ይሄ ኦቲዝም ነው ልትረዱን ይገባል። መስጊድ ቦታ ከነ ጫማዋ ትገባብኛለች። በኋላ ጫማዋን ተመልሼ እንትን እላለሁ። ኧረ ከነ ጫማ ገባች ይላሉ። ይሄ ሁሉ ሰው ጋር ያው ግንዛቤ awareness ኡ ስለሌለ እኔ ያንን መስበር ስለምፈልግ ልጄን ደብቄ አላስቀምጥም። ይዤ ስዞር ነው ሙሉ ከተማውን ይዤ በእግራችን ነው የምንሄደው። እነሱ ጋር ደከመኝ የለም። በጣም high የሆነች ልጅ ናትና እንደዛ ነው የማደርገው። እና ኦቲዝም ለመግለጽ ይከብዳል። ኦቲዝም እንደነገርኩ ያው እርግማንም አይደለም። እንደ ማንኛውም ህመም part እንደሚታመም ኩላሊታችን፣ ጉበታችን ምናምን እንደሚታመመው የእነሱ ደግሞ የሆነ part ኣቸው ታሟል። ያንን ማስታመምና የሚፈልጉትን ፍላጎት ፈልጎ ማግኘት ነው እንጂ ተሰጧቸው እንደውም እነሱ ለየት ያለ ተሰጥኦ ያላቸው ናቸው። ያው የመናገር ክህሎትም ቢኖርም አለመረጋጋቱ መረበሹም ቢኖር ይሄ ሁሉ የሚስተካከል ነው። በአመጋገብ ስርዓት የሚፈልጉትን ነገር በማድረግ በመረዳት ልጆቹን ባለ አሁን አንዳንድ ሰው ከእርግማን ጋር እያይዞ አንተ የተረገምክ ልጅ ምናምን ይሄ ራሱ አስፈላጊ አይደለም እና ክትትል ካረግንላቸው እጅግ ይቀየራሉ። ያው ትዕግስት የሚጠይቅም ነው። በጣም አዝጋሚም ለውጥም ቢያመጣ ትዕግስት ጋር ይጠይቃል። ሁሉም ምልክ እንደዚህ አይነት ቤቱ ሲመጣ ይጨንቀዋል እና ደብቆ ነው የሚያስቀምጠው። አንደኛ ኦቲዝም የሚለውንም የማያውቁም እናቶች ገጥመውኛል። ምንድን ነው ደግሞ ኦቲዝም የሚባለው ነገር የሚለውም አሉና አንደኛ ግንዛቤ ገና ነን እኛ ጋር ትንሽ ዘግየት ያለነን እና ሁለተኛ እኔም ስከፍተውም ደግሞ ብዙ ሰው ሊያውቅልኝ አልቻለም። ብዙ ለፈለፍኩኝ በየመንገዱ በሄድኩበት በሙሉ ገበያ ቦታ እንደዚህ የተለያየ ቦታ ሲሄድ እናገራለሁ። በቃ እኔ በቃ ሰው እንዲያወጣ ማለት ነው። እና ብዙዎቹ ሲመጡ ይገርማቸዋል መውጣት እንደሚችሉ የሚሰሩ አይመስላቸውም። አብዛኞቹ የምታያቸው በሙሉ እጃቸው በሙሉ እቃ እንኳን አይይዝም፣ ኩባያ አይይዝም። ሁሌ በቤተሰብ እርዳታ ነው፣ በእጃቸው አይበሉም። እኔ የገጠመኝ 14 15 ዓመት ልጅ ፓምፐርስ የሚለብስ ያን ሁሉ ሽንት አጠቃቀም የሽንት ቤት አጠቃቀም እንኳን አያስተምሯቸውም። ልብሳቸውን አለባበስ አያስተምሩም። ምግብ አበላል አያስተምሯቸውም። በቃ እነሱ ህመምተኛ አድርገው ስለሚያዩዋቸው እንክብካቤ ማብላት ማጠጣት እንጂ ይሄ ልጅ እንደ normal ልጅ ቦርሳ ይዞ የሚወጣ አይመስላቸውም። ይሄ ነው በጣም ከባዱ ነገር ወላጅ ጋርና እየሰሙ ይመጣሉ። ከመጡ በኋላ ያው በጣም አብዛኛው እንላቀሳለን። እኔ እኮ እንዴት አድርጌ ላውጣው እላለሁ። ወንድሙ ትምህርት ቤት ሲሄድ ይጨንቀኛል፣ እህቱ ትምህርት ቤት ሲሄድ ይጨንቀኛል። እንደዚህ ይድናል ወይ የሚድንም አይመስላቸውም። እና ያው ይሄ በዚህ ሁኔታ እንገናኛለን በመሰማማት። አብዛኛውን ግን እንዲሰማ ያደረግልኝ አምኮ ነው። እናንተን ከዚያ ሳላመሰግን አላልፍም። ያው በአምኮ በመተላለፉ የተለያዩ ፕሮግራሞች በመዘጋጀት ያንን እያዩ ይመጣሉ። ምክንያቴ መጀመሪያ ህመሙ ቤቴ አለ። ቤቴ መኖሩን ያወቅኩት እዚህ ኢትዮጵያ ከመጣ በኋላ ነው። ያው ልጄን የወለድኳት ሳውዲ ነው። 5 አመት ሲሆናት ነው የመጣሁት ወደ ኢትዮጵያና ስመጣ እመለሳለሁ እንጂ ኢትዮጵያ እኖራለሁ ብዬም አልመጣሁኝም። ግን ልጄ ኦቲዝም መሆኗን ካወቅኩኝ በኋላ ቀጥታ ልጄ መርዳት ጀመርኩኝ። ልጄ ብዙ ነገሮችን ባህሪ፣ የተለያየ ነገሮች መስተካከል ስታመጣ ያው እመለሳለሁ ነው እና እኔ ለዛ process ነበር ወደ ሌላ ቦታ ለመሄድ ሌላ ሀገር ነው የመጣሁት። ግን ድንገት በአጋጣሚ ሰዎች አንዲት እናት ያሳዩኛል እና ያሳዩኝ እናት የቀን ስራ ምትሰራ ናት እና ሴትዮ የቀን ስራ ትሰራለች፣ ልጇ በሰንሰለት አስራ ነው። ከዛ እኔ ስጠይቃት ትምህርት ለምን አታስገብቻት የሚቀበለው የለም አለችኝ። እንዴ እና እንዴት በሰንሰለት አስሬዋለሽ ስላት አይ ልጄ ይሮጣል ማበላው የለኝም፣ አባቱ ጥሎኝ ሂዷል፣ መስራት አለብኝ ልሰራ ደግሞ እሱም ማሰር አለብኝ አለችኝ። የሚይዝላትም ጎረቤትም የለም። ከባድ ነው እንደዚህ አይነት ልጅና እኔ ልጁን አስገብቼ መሄድ ፈለግኩኝና ለልጁ ትምህርት ቤት ስፈልግ ምንም ትምህርት ቤት እሱን የሚቀበለውም የለም። አይ በቃ አዲስ አበባ center ኦች ካሉ ብዬ እዛ ደግሞ ስደውል ደግሞ እዛ ሞልቷል ነው ያሉኝ። እንዴ ከሞላማ በቃ እኔ ለምን አልከፍትም ብዬ ለመክፈት ተነሳሳሁኝ። አንዳንድ መረጃዎች አዲስ አበባ center ያላት መልካም ሴት ራሄል ትባላለች። የነህምያ ኦቲዝም center መስራች ናት። ሙሉ መረጃዋን እንዴት መክፈት እንደምችል አስረዳችኝ። እሷ ባለችኝ system ስንሄድ እዚህ ፈቃዱ ልናገኝ አልቻልንም። አይ በቃ ዘንድሮ በ private ቢሆን መከፈት አለበት ብዬ በክፍያ 2015 ጀመርኩኝ። አብዛኛዎቹ የሐኪም ወረቀት የሚያመጡም አሉ። ግን እኔ ብዙ ጊዜ ኦቲዝምን ቤተሰብ ትክክለኛ እናት የሆነ ሰው ኦቲዝም ያለበትና የሌለበት ልጅ ያውቃል ነው የምለው። እኔ በራሴ አሁን በልጄ ስላየሁት ማለት ነው። በቃ ብዙ ባህሪው ይታወቃል። አለመናገር፣ አለመረጋጋት፣ እጆቻቸውን እንደዚህ መያዝ፣ ጩኸት እንደዚህ መጮህ፣ ማልቀስ፣ እንቅልፍ ማጣት፣ አንዳንዶቹ እግራቸው እንደዚህ የመንጠልጠል፣ eye contact አንተን አለማየት፣ እንዲህ face to face አያዩህም፣ ምንም ነገር መግለጽ አይችሉም። በቃ በዚህ በዚህ እኔ እንደዚህ እናውቀዋለን ምልክቶቹ እነዚህም ስለሆኑ ማለት ነው። አንዳንዶቹም ደግሞ ይህንንም ስለተባለ የሚያወሩም አሉ፣ እያወሩ ኦቲዝም የሆኑም አሉ። በዚህ አጋጣሚ አንድ ወላጅ እኔ ጋር ሲያመጣ ቢሮ ቁጭ አድርገን እንመክራለን፣ አምነው መቀበል እንዳለባቸው። ልክ ኦቲዝም ነው ልጇቸው ሆኖ መሆኑን ከተረዱም በኋላ ከሐኪም ቤትም ወረቀትም ካመጡ በኋላ የመጨናነቅ የሆነ አዲስ ነገር የመጣ ነገር የሆነ ልዩ ነገር አድርገው ስለሚያዩት ቀለል አድርገን እንዲቀበሉት ልጆቹን እንዲረዷቸው መረዳትም ስላለባቸው ነው። ከዛ እኛ ተቋም ላይ ደግሞ የተለያዩ ስልጠናዎች እንሰጣለን። መጀመሪያ ራስን ማስቻል፣ አሁን ራስን ማስቻል ሽንት ቤት ያለመዱ ከሆነ ሽንት ቤት፣ ልብሳቸውን እንዲለብሱ፣ የግል ንጽህናቸውን፣ እጃቸውን እንዲታጠቡ፣ ጥርሳቸውን እንዲቦርሹ፣ basic የሆነ አላ መሰረታዊ ጫማቸውን እንዲያስሩ ይህን ይህን እናስተምራለን። ከዛ ደግሞ ካለፍን በኋላ ደግሞ በራሳቸው ላይ እንዲሰሩ አሁን ምሳሌ መጻፍ፣ ማንበብ፣ መረጋጋት፣ መጀመሪያ መረጋጋት አይረጋጉምና ተረጋግቶ ቁጭ እንዲሉ ከተረጋጉ በኋላ ደግሞ ወደ ስልጠና ይወስዳሉ። Speech therapy የንግግር ክህሎት እንዲያደርጉ፣ ከዛ በኋላ ወደ ትምህርት ደግሞ አሁን እንዳያቸው የሚጽፉ አሉ፣ የሚያነቡ አሉ። እዛ ደረጃ ተለይተው ነው እንጂ ሁሉም በአንድ ላይ እንትን ያሉ በእጃቸው የሚበሉትን በእጃቸው የማይበሉ ደግሞ እንዲበሉ ስልጠና። አሁን ማንበብ የሚችላለን፣ መጻፍ የሚችላለን፣ የእጅ ስራ የሚሰሩ አሉ። እንዲሁም ደግሞ እናቶች በተለይ አሁን ስራ መስራት ያልቻሉ እናቶች አሉና እኛ ጋር ከመጡ በኋላ ስራ እድል ትምህርታቸውን ያቋረጡ ትምህርታቸውን ለመጀመር አላማ ያላቸው አሉ። ስራ ያልነበረባቸው አሁን ንግድ የሚነግዱ የነበሩ ትተው ነው በቃ ቤት የተቀመጡ። እንደዚህ አይነት ነገር በጣም መጀመሪያ economic ነው ያናጋልና እንደዚህ አይነት እናቶች አሁን ስራቸውን ጀምረዋል። በልጆች አሁን ለሚቀጥለው አመት ቢማሩ ነው እንጂ ከዛ በኋላ ወደ መደበኛ ትምህርት የሚሸጋገሩ ሶስት ልጆች አራት እንደዛ ያሉን አራት ልጆች አሉ። አንድ ቃል እንኳን ሲያወጡ የማገኘው ደስታ አለቅሳለሁ ነው ያውቃሉ መምህራኖች። የሆነ ነገር እያወራ የሆነ ነገር እያሰራን የሆነ ነገር ሲል ስም ጥሪ ስናደርግ አቤት ካለኝ አ የምትለዋን አፉን እንኳን ከከፈተ አለቅሳለሁ። ምክንያቱም በቃ እንኳንም ተሸጠ ስላለኝ ነው የሸጥኩት። ባጣም ደግሞ እላቸው ነበረ ለምኜ በመስጊዱም በየቤተክርስቲያን ለምኜ እነዚዎች አወጣለሁ ነበር የምለውና ደስ ነው የሚለኝ እና ከደስታ ብዛት አለቅሳለሁ። በቃ አንድ ጨለማ ውስጥ የነበረ ልጅ አንድ የትን መውሰድ የማያውቁ እናቶች ጋር አውጥተህ ዛሬ እንደዚህ ማድረግ ደግሞ ትልቅ ነገር ነው። በዛ ላይ ደግሞ smart የሆኑ ልጆች ልዩ ተሰጥኦ ያላቸው ነገ እኛን አይደለም ለዓለም የሚበቁ ልጆች ማፍራት ይቻላል።
የማይናገር ልጅ አንድ ቃል አወጣ ማለት እኮ ለእኛ ወርቅ በለው። እኔ እንጃ በምን ልገምትና ወላጆች ያለቅሳሉ፣ ደውላሉ፣ ይመርቃሉ፣ ያመሰግናሉ። እኔም ያሉት በእነሱ ዱዓና በእነሱ ጸሎት ነውና ደስታቸው የተለየ ነው፣ የተለየ ነው። ለመናገርም ይከብዳል። በእውነት በጣም ከባድ ነው።
አሁን በፊት ማለት ነው ምንም አይልም ነበር። አንዳንድ ጊዜ ቃላት አሁን እመመመመ አበበበበ ይላል። የሆነ ደግሞ እንትን ሲል ማለት ነው ስትመልሰው ምናምን ማለት ነው እንደ ዘፈን አድርጎ እምቢ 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 ይላል ቃላቶችን ማለት ነው። ሲናደድ ደግሞ የሆነ ቃላቶችን ያወጣል። የተናደደ ጊዜ፣ ብስጭት ያለ ጊዜ፣ በጣም የተበሳጨ ጊዜ ቡጭርጭር እያደረገ ማለት ነው ቃላቶችን ያወጣቸዋል። የሆነ ቃላቶችን ያወጣቸዋል። እኔ እንጃ ወደፊት ተስፋ አለኝ እኔ።
አንድ አመት ሆኖታል ልጄ ከገባ ወደ ማዕከሉ እና ለውጥ አለው፣ ብዙ ለውጥ አለው። አሁን ላይ እኔ እዚህ ቤት ማላረግለትን ማላስተምረውን ነገር እዛ ያስተምሩታል የጎደለውን፣ እና እዛም ደግሞ ሲያስተምሩት ደግሞ ለእኔ ይነግሩኛል። በዚህ መልኩ ቀጥይ እያሉ ስልጠናዎችን ይሰጡናል። እና አሁን ደህና ነው። አሁን ስሞችን መለየት፣ ስሞችን መናገር፣ እቃዎችን መለየት፣ እቃዎችን መጥራት እንደዚህ እንደዚህ አይነት ነገሮችን አምጥቷል። እንደዚሁም ያነባል፣ ሀሁ ያነባል፣ ABCD ያነባል፣ ቁጥሮችን ያነባል፣ መዝሙሮችንም ይዘምራል። እንደውም አሁን ላይ አንዳንድ ሰዎች በቃ መደበኛ ትምህርት ቤት አስገቢው ይሉኛል። አሁን ግን እኔ አይረዱትም ማለት አሁን እሱ ባለው case አይረዱትም መደበኛ ትምህርት ቤቶች ብዬ ነው እንጂ እንትን ይሉታል። በጣም ትልቅ ለውጥ አምጥቷል። በዚህ አመት ከምጠብቀው በላይ ነው ለውጥ ያመጣው።
በእውነት በእኔ በኩል ዛሬ ባየሁት ህጻናቶች እዚህ መጥቼ ባየኋቸው አንዳንዶቹ ሽግግር አድርገው ተሻሽለው መጻፍም የጀመሩ እንዳሉ አይቻለሁ። እየጻፉም አሳይተውኛል። ከዛ ደረጃ ደርሰዋል። አንዳንዶቹ ተረጋግተው ከነበሩበት ረጋ ብለው የሚጠይቋቸውን መመለስ አስተካክለው መልስ መስጠት እያየው ነው። ገና አዲስ የሚገቡት ደግሞ ያው የተለየ ባህሪያቸውን እያሳዩ ነው ማለት ነው።
ያንን ተስፋ የቆረጥኩበትን ያዘንኩበትን በቃ ሞት ቶሎ እንዲመጣልኝ የለመንኩበትን ጊዜ ነው የቆጨኝ። ምክንያቱም እንዲህ ባጭር ጊዜ እንደዚህ በ5 አመቱ እንደዚህ ይሆናል ብዬ አላሰብኩም። አሁን ከባህሪው ጀምሮ በጣም ተስተካክሏል። ስለዚህ እኔ አሁን እኔ እንጃ ምን ብዬ እንደምነግር በጣም እየተገረምኩ ነው። እውነት በጣም ነው የሚገርመኝ። እኔ የምለውን ነገር በሙሉ አሁን ማለት መድገም ብቻ ይላል ብለህ የማታስበውን ነገር በጣም ይላል እና በጣም ጎበዝ ነው። በጣም ያስታውሳል። በጣም ብልጥ ነው። እሱ ከሱ እንደውም በሱ እኩያ ያሉ እንደዚህ normal ልጆች የማያስቡትን ነው። እሱ በጣም ብልጥ ልጅ ነው፣ ያስተውላል እና እኔ በጣም ይገርመኛል።
አሁን ለራሱ ተው ስትለው ተመለስ ስትለው ይመለሳል። እና የመስማትም እንትንም አሁን አልሐምዱሊላህ ለውጥ ብዙ ለውጥ አይቻለሁኝ።
ሁሉም ያሳዝናል። ግን አንዲት እናት ናት ማለት እንትን አሁን በቅርብ ነው ያቋረጠችውና አሁን ድረስ ሰላም የነሳችኝ እናት አለች። ከከሚሴ ነው የመጣችው። ልጇ እኛ ጋር ይጠቀማል። የቤት ኪራይ መክፈል አቃታትና የተወሰነ ድረስ እኔ ማገዝኳትና አቃተኝ። ከባድ ነው እና አሁን አቅቷት ተመልሳ ስትሄድ በጣም ተሰማኝ። ማለት ልጁም ለውጥ እያመጣ ነበርና በቃ ከአቅም በላይ ሲሆን ይከብዳል። የእሷ ያሳዝናኛል። አንድ አመት እኛ ጋር ጥራለታለች ከአምና ጀምራ። ዘንድሮ ስትሄድ ኢማን እንዳተይኝ በቃ እኔ ላንቺ ላላትቼሻለሁ አለችኝ። በቃ አደራዋ ከበደኝ። ማለት እንዴት አድርጌ ነው አሁን 3,000 ብር ነው እዚህ የቤት ኪራይ የምከፍለውና እሱ በቃ ይከብደኛል ሳስባት ማለት ነው። እና የሁሉም ከባድ ነው። አንዳንዶቹ ምግብ የማያመጡ አሉ። ቁርስ ብቻ አምጥተው ምሳ የሌላቸው አሉ። እንደዚህ ሲሆን እኔ ረዋን እንዳታበሉ የረዋን ምሳ ስጡ ነው የምላቸው ለመምህራኖች። እኔ እንኳን እንትን ባልል ስጡ ነው የምለው። ምክንያቱም ልጄ እኔ ገብቼ መስጠት እችላለሁኝ። እንደገና ከዚህ የሚለው ደግሞ ላያገኙ ስለሚችሉ ምን አለ ምግብ ቢኖረኝ፣ ቢያንስ ምግብ ደግሞ ሲመገቡ እነሱ በሚፈልጉት በጤናቸው በተመጣጠነ ቢሆንላቸው ደስ ይለኛል። እና እንደዚህ እንደዚህ እናቶች አሉ፣ ብዙ የተለያዩ ታሪክ ያላቸው እናቶች አሉና ትንሽ የእሷ የጎዳኝ በቃ አቋርጣ ስለሄደች የአቅም ማጣት፣ የቤት ኪራይ፣ የምትበላው ተቸገረች። ብዙ ነገር ልደግፍ ሞከርኩኝ፣ አቅም ያቃተኝ በቃ አሁን ተረታውኝና እንትን አልኳት። ያው እሱ ትንሽ ይቆጨኛል። ምን መሰለክ የተሰማኝም ሰላም የነሳኝ እሷ ነገር ይሄን ትምህርት ቤት ሳቋቁም መጀመሪያ በቃ መክፈል ያቃተኝና እልህ ያዘኝ። እንዴት እነዚህ ልጆች ወጥተዋል፣ ቁጥራቸውን ቢያንስ ነገ ይበዛሉ፣ እንደገና ይሄ ለትውልድ የሚቀር አሻራ ነውና ወርቄን ሸጥኩኝና የቤት ኪራይ ከፈልኩኝ እና በጣም ውድ ነበር የቤት ኪራዩ ወደ 120,000 ብር ነበር። እና የተሰማኝም ያን ሁሉ መስዋዕትም ከፍዬ ይችኛዋ ደግሞ ከከሚሴ እኔም ብላ ስትመጣ የተወሰነ ነገር ብቻ ረድቼ ከዛ አቆምኩኝ፣ አልቃተኝ በቃ ነገሮች። እና አሁን ደግሞ የሚያሳስበኝ ከሱ የበለጠ የሚቀጥለው የቤት ኪራይ እንዴት ይሆናል የሚለው ነገር ስለሆነ ያስጨንቅሃል። ብዙ መስዋዕት ከፍለህበት ከፍለህበት እየወጡ ደግሞ እንደገና ሲመለሱ ይሄ ያሳዝናል።
ኢማን ለኔ እንጃ ከፈጣሪ በታች የተሰጠች ስጦታ ናት ብዬ ነው የምቆጥራት። በቃ በእኔ ማለት ነው። በጣም ትልቅም ከበሬታ አለኝ። አላህ ይስጣት፣ ጀዛዋን ይክፈላት።
በቃ ተስፋ ነው የሆነችን ህይወታችን እንደ አዲስ እንዲቀጥል፣ እንደ አዲስ የተሻለን ነገር ነገ እንድናይ እንድናስብ፣ ለዚህ ሁሉ ቤተሰብ፣ ለዚህ ሁሉ ወላጅ፣ ለዚህ ሁሉ እናት ነው ተስፋ የሆነችንና እውነት በልጆቿ እግዚአብሔር አምላክ እንዲከፍላት፣ እንዲሁም ጤናና እድሜ እንዲሰጣት፣ እንዲሁም ደግሞ ማዕከሉ ሰፍቶ ትልቅ ሆኖ ህልሟ ተሳክቶ እሷም እንድታይ እኛም እንድናይ ምኞቴ ነው። እና አመሰግናለሁኝ በጣም።
እሷ እየሰራች ያለችው እውነት ለመናገር ትልቁን ስራ ነው እየሰራች ያለችው ማለት ነው። ሰው ላይ ነው እየሰራች ያለችው። ስለዚህ እኔ ለዚህ ሴት ትልቅ ክብር አለኝ፣ በአጠቃላይ ትልቅ ክብር አለኝ። እንደ ከተማ አስተዳደርም እጅግ በጣም እናመሰግናታለን ማለት ነው።
ማዕከሉ አሁን የምናስተዳድርበት DMV for ደሴ አሜሪካ የሚኖሩ ስድስት ልጆች ስፖንሰር ሆነውን የስድስት ልጆች ክፍያ በመክፈል፣ እንዲሁም ደግሞ የመጀመሪያ የአንድ አመት ክፍያ ደግሞ እንደዚሁ አሜሪካን ሀገር የሚኖሩ ትውልደ ኢትዮጵያውያኖች 240 ሺህ ብር ከፍለውንም የአመት ክፍያ አሁን እፎይታ አግኝተናል። አሁን ሊያልቅብን ትንሽ ጊዜ ቢቀረውም የተወሰኑ ወራቶች አሉን። ከዚህ በኋላ ያለውን ደግሞ አምላክ ያውቃል። ሌላውን የሚጎለኝም በሙሉ አንዳንድ ነገሮች የውሃ የመብራት ወጪ ብዙ ነው እንደምታየው፣ material ከራሴ ነው ራሴ ያደርጋለሁ። አስተማሪም ከጎደለኝ ከራሴ እሞላለሁ። አሁን ማዕከሉ እንደምታየው ቦታው ጠባብ ነው። ሶስት ክፍል ነው ያለን። ይሄ ሜዳ ነው። እዚህ ላይ አሁን የተለያየ ድንኳን ብናገኝ፣ ወንበሮች፣ ተማሪዎች በጣም እየጨመሩብን ነውና እሱን ብናገኝ፣ አስተማሪዎች ብንጨምር፣ አሁን በስድስት አስተማሪዎች ነው እየተሰራ ያለው። ደግሞ ሌላም ደግሞ እንደዚህ አስተማሪዎች አሁን ሙያ ያላቸው ቢመጡልን ደስ ይለናል። ልጆቹ በጣም እየተቀየሩም ስለሆነ የሚቀየሩም ናቸውና ሌላው ማስተላለፍ የምፈልገው መንግስት የሰጠን ቦታ አለና ያ ቦታ ቶሎ በአፋጣኝ ቢሰራ ከክራይ ብንወጣና እዛ ቦታ ላይ ደግሞ የተለያየ ነገር ተደርጎ ልጆቹ ባላቸው ባህሪ እየተለየ በክላሳቸው ቢማሩ እላለሁ።
አሁንም እገዛ ትጠይቃለች ሴቷ ግን ለምን ያንን ቦታ በመስጠት ብቻ አይሆንም። ትንሽ የሚሰራበትን መንገድ ማፈላለግ፣ ህብረተሰቡን ማስተባበር ይጠይቃል። ከዛ በኋላ የአካባቢውን ህጻናቶች በኦቲዝም ተጠቂዎችን እያሳደገች ወደ ትልቅ ደረጃ እንዲደርሱ የማድረግ ስራ ትሰራለች ማለት ነው። እሷ ተነሳሽነት ስለወሰደች እኛም ደግሞ በምንችለው እናግዛታለን።
በቀጣይ እንግዲህ ኢንሻአላህ በተሰጠን ቦታ ላይ ተሰርቶ ብዙ እናቶች እፎይታ የሚያገኙበት፣ እንደውም ወደ አዳሪነት፣ ለምን አብዛኞቹ የሚመጡት ከተለያየ ከተሞች የሚመጡ ናቸውና እነሱ የሚያድሩበት ቦታ ምቹ ሆኖ እናቶችም ለቤት ኪራይ ሳይጋለጡ፣ አሁን ይቼ ከሚሷ ሄደችብኝ፣ አዳሪ ቢሆን ኑሮ ዛሬ ልጄን አላጣም ነበረ ማለት ነውና የተቀየረ የሰራንበት የደከምንበት ልጅ ነው የሄደው። ይህ ሁሉ የአቅም ሁኔታ ስለሆነ ነው። ስለዚህ ወደ አዳሪነት ቢቀየር ትልቅ ትልቅ ነገር ነው ነው የምለው።
ደሴ ከተማ አስተዳደር እውነት ለመናገር ትልቅ ከተማ ነውና በዚህ ከተማ በአሁኑ ሰዓት በኦቲዝም ተጠቂ ሆነው አሳዳጊ አልቦ ተቸግረው ያሉ፣ አሳዳጊዎቻቸውም ቢያሳድጓቸው ራሱ ሳይንሳዊ በሆነ መልኩ የኦቲዝም ባህሪውን መሰረት ያደረገ የአስተዳደግ የአመጋገብ ስርዓት መከተል ስለሚጠይቅ የግድ የኦቲዝም ትምህርት ቤት የኦቲዝም ማዕከል ማቋቋምና በዛ የተሻለ ልዩ ፍላጎትን መሰረት ያደረገ ትምህርት ሊሰጡ የሚችሉ መምህራኖችን ማመቻቸት እና እንደዚህ አይነት ትውልድን ማገዝ አለብን ብለን አስበናል። ይሄ በዚህ 2 ወራት ውስጥ ስራውን መስመር የማስያዝ ስራ የምንሰራበትና በ2017 በጀት ዓመት በተቻለ መጠን በከተማችን እንደዚህ አይነት ችግር ያለባቸውን በምንችለው እንደ መንግስት ለማገዝ ህዝቡንም አስተባብረን ለመስራት አንዱ የእቅዳችን አካል አድርገን ይዘነዋል።
ማስተላለፍ የምፈልገው ነገር ምንድነው? ያ ኦቲዝም እርግማን አይደለም። ማንኛውም ህመም እንደሚታመመው ነው እነዚህ ልጆች የታመሙት። እኛም ደግሞ ወደን አላመጣነውም። ብዙ ጊዜ ከተለያዩ ወላጆች ከምሰማው ነገር ባል ነው ጥሎ የሚሄደውና እንደው ሁሌ መናገር ማንሳት የምፈልገው ነገር ስለሆነ እባካችሁን ልንረዳዳ ይገባል። እናትም ፈልጋ አላመጣችውም። ቤተሰብ ቀድሞ ይተውሃል። የባልም ቤተሰብ ቢሆን ጥለው ነው ቶሎ እንትን የሚሉት። ልክ እሷ ፈልጋ እንዳመጣችው የእሷ ዘር እንደተረገመ ስለሆነ የሚታየው ይሄ ነገር ቢቀረፍ በተለያየ ቦታ በትራንስፖርት እንደዚህ አይነት ልጅ ይዛ አንጭንም ነው የሚሉት። ይሄ ነገር ቢነሳ እንደውም በጣም መናገር ከምፈልገው ነገር ይሄ ነውና ትራንስፖርት አጥተው እኛ ልጆች ይንከራተታሉ። መንገድ ላይ ሲያለቅሱ የማገኛቸው እናቶች አሉና ይሄ መተባበር ቢኖርብን ያው ግንዛቤ ስለሌለ ነውና እነዚህ ልጆች ደግሞ እንደ ማንኛውም ልጆች እኩል ናቸው። እንደ ማንኛውም ልጆች ናቸው። ባይናገሩ ቢያለቅሱ ስሜታቸውን ነው የሚገልጹትና ይሄ ነው። ሌላ እኔ ማስተላለፍ የምፈልገው ይሄ ቦታ ተሰጥቶናል። በተሰጠን ቦታ ላይ ደግሞ ተባብረ ብንሰራው፣ ከቤት ክራይ ብንድን፣ ብዙ ልጆችን ጨመር አድርገን እንድንይዝም ሰፋ ያለ ነገር ላይ ተይዞ ልጆች ሰብሰብ አድርገን እናቶችንም አሳርፈን ወደ አዳሪነትም ቀይረን ብንይዘው ደስ ይለኛልና አሁን በተሰጠን ቦታ ላይ ርብርብ ቢደረግበትና ቶሎ ተሰርቶ ደግሞ እዛ ላይ ወደ ስራ ብንገባ ለ2017። ስም ብጠራ በጣም ከባድም ስለሆነ እዚሁ ደግሞ የረዱኝ አካላቶች አሉና ከልብ አመሰግናለሁኝ። በጣም እኔ ከሌ ከሌ ለማለት ይከብደኛል። ሁላችሁ መታችሁ አይዞሽ ላላችሁ ላበረታቱኝ በሙሉ ከልብ አመሰግናለሁ።
የተወደዳችሁ ተመልካቾቻችን በቅዳሜ የበረካ ሰዓታችን ያመሰገንናት ኢማንን በዚህ ደረጃ ያመሰገንበት ምክንያትም በኦቲዝም ችግር ውስጥ የሚኖሩ ህፃናትን ተቀብላ የብዙ ቤተሰብ፣ የብዙ እናቶችን፣ የብዙ አባቶችን ጉዳይና ጭንቀት ተሸክማ ያለች ወጣት ነች። በዚህ ምክንያት እንግዲህ በበረካ ሰዓታችን አመስግናታል። ደጋግና መልካም ሰዎች እንዳላችሁ ይታመናል። የረዋን ኦቲዝም ማዕከልን በዚሁ አጋጣሚ እርዳታ እገዛ ብታደርጉ፣ በርካቶቹ ደግሞ በየቤታቸው በልዩ ልዩ ችግር ውስጥ ያሉ ይኖራሉና እነዚህን መርዳት የሁላችንም ኢትዮጵያዊ ስራ ሊሆን ይገባል ማለት እንወዳለን። የዛሬው የቅዳሜ በረካ ሰዓታችን ግን ይህን ይመስል ነበር። ሳምንት ሌሎች ዝግጅቶችን ወደ እናንተ ይዘን እንቀርባለን። ጤና ይስጥልኝ።